ሰላም፣ እንዴት ናችሁ? ዛሬ ከጀርመንኛ አማርኛ ጋር በተገናኘ በጣም አስፈላጊ ነው ብዬ ያመንኩበትን ነገር ነው ይዤላችሁ የመጣሁት። በዋናነት ትኩረት የምናደርገው ይሄ verb conjugation ወይም Verbkonjugation ከሚባለው ከጀርመንኛ ጋር በተገናኘ ነው ማለት ነው። ርዕሱ ላይ እንዳያችሁት ሶስት verb ኦችን ወስደን ነው ዛሬ እነዚህ ላይ ብቻ ትኩረት አድርገን በደንብ አድርገን አንድ በአንድ ዝርዝር አድርገን እያየናቸው እንሄዳለን ማለት ነው። እነዚህ verb ኦች እዚህ ጋር እንደምታያቸው sein፣ kommen እና sprechen። ስለዚህ እነዚህን ሶስት verb ኦች አንድ በአንድ ቀስ እያልን step by step በጣም አስፈላጊ ከሚባሉ መረጃዎች ጋር እያየናቸው እንሄዳለን ማለት ነው። እነዚህን የመረጥኩበት የራሱ ምክንያት አለ። እንግዲህ መልመጃዎች ውስጥ እያየናቸው ስንሄድ በተጓዳኝ ደግሞ አብሮ ስለ verb conjugation በደንብ እያየን እንሄዳለን ማለት ነው። ስለዚህ ዛሬ እንግዲህ በደንብ በመጀመሪያ ትኩረት የምናደርገው ማን ላይ ነው ማለት ነው? Sein ላይ ነው። Sein ማለት መሆን የሚባለውን ወይም የሆነ ነገርን መሆንን፣ እኔ ነኝ፣ እሱ ነው፣ አንተ ነህ የሚለውን የሚጠቅስ የሚገልጽልን ነው ማለት ነው። ስለዚህ ይሄንን conjugate ስናደርግ እንዴት አድርገን መጀመሪያ ወደ example ኦቹ ከመግባታችን በፊት conjugation ኑን እያየን እንሄዳለን ማለት ነው። ስለዚህ Personalpronomen ማለት ስምን ተክቶ የሚመጡ እኔ፣ አንተ፣ አንቺ እነዚህ ላይ ስንጠቀመው sein ን እንዴት አድርገን ነው የምንጠቀመው የሚለውን እያየን እንሄዳለን ማለት ነው። ስለዚህ የምንጀምረው ich በሚለው ነው። Ich ማለት እኔ ማለት ነው። ስለዚህ እኔ ስንል ich bin ነው የምንለው፣ እኔ ነኝ። ወይም ደግሞ አንተ ደግሞ ወይም አንቺ ደግሞ ከሆነ du እንላለን፣ du bist እንላለን ማለት ነው። ስለዚህ ለሌሎቹ ደግሞ er፣ sie፣ es፣ er ለእሱ ነው፣ sie ደግሞ ለእሷ ነው፣ es ደግሞ ለነገር ነው። ስለዚህ ገለልተኛ ያልሆነ ነገር በተለይ ደግሞ ነገር ወይም ቁስ ለሚባሉ ነገሮች በአማርኛ ለእነሱ ደግሞ es እንጠቀማለን። ለእነዚህ ደግሞ ist እንላለን ማለት ነው። ስለዚህ ich bin፣ du bist፣ er, sie, es ist እንላለን ማለት ነው። ሌላ የምናየው wir ነው። Wir ን ደግሞ ስንጠቀም እኛ ማለት ነው፣ wir sind እንላለን። በተጨማሪ ደግሞ ihr እናንተ፣ ብዙ ሰዎችን እናንተ ለማለት ihr seid እንላለን። በመጨረሻ ደግሞ Sie በክብር እርሶ ለማለት ወይም ደግሞ Sie ብለን እነሱ ብለን ሌሎች ሰዎችን mention ለማድረግ ስንፈልግ ደግሞ Sie sind እንላለን ማለት ነው። ስለዚህ ቀጥታ እነዚህን conjugation ኖቹን አንድ በአንድ ከምሳሌ ጋር እያየናቸው እንሄዳለን ማለት ነው። ለ sein የሚያስፈልጉትን በመጀመሪያ የምናየው ich ን እናያለን። ከ ich ጋር በተገናኘ ich bin ብለን አንድ sentence ለመስራት እንሞክራለን። ስለዚህ እዚህ ጋር የምናየው ምሳሌ ምን ይላል? Ich bin sehr glücklich። Ich bin sehr glücklich ማለት እኔ በጣም ደስተኛ ነኝ እንደማለት ነው። ስለዚህ የአማርኛ ላይ verb ኦቹ ወይም የ sentence ኡ ላይ ያሉ ነገሮች አቀማመጥ sentence structure ኡ ይለያያል። ግን በተቻለኝ አቅም verb ኡን ለመጠቆም ሞክራለሁ ማለት ነው። በሁለተኛ ደረጃ የምናየው du ን ነው የምናየው ወይም አንተ ወይም አንቺ የሚለው እናያለን። የእሱን ምሳሌ ደግሞ ስናይ du bist mein Sohn እንላለን። ወይም ደግሞ አንተ የኔ ወንድ ልጅ ነህ ወይም አንተ በቀጥታ የኔ ልጅ ነህ እንላለን ማለት ነው። ሌላ በሶስተኛ ደረጃ የምናየው er፣ sie፣ es፣ ከነዚህ ከሶስት ውስጥ እንግዲህ መጀመሪያ sie ን እናያለን። Sie ist eine Krankenschwester። Krankenschwester ማለት ነርስ ማለት ነው። እሷ ነርስ ነች እንላለን ማለት ነው። ሌላ የምናየው wir ወይም እኛ በሚለው ደግሞ ምሳሌ wir sind schnell እንላለን። እኛ ፈጣን ነን ወይም ፈጣኖች ነን ለማለት እንጠቀምበታለን። ሌላ የምናየው ihr seid Eltern፣ እናንተ ወላጆች ናችሁ ብለን በዚህ መልኩ እንጠቀመዋለን conjugate አድርገን ማለት ነው። ሌላ የምናየው ምን ይሆናል ማለት ነው? አሁን ቅድም ጠቅሼላችሁ ነበር። Sie እርሶም እንላለን፣ sie እነርሱም እንላለን። ስለዚህ ሁለቱም የሚጠቀሙት sein ምን ነው የሚጠቀሙት ማለት ነው? Form ኡ conjugate ሲደረጉ sind ነው የሚጠቀሙት። ስለዚህ sie sind Busfahrer፣ እነሱ የአውቶቡስ ሹፌሮች ናቸው። ስለዚህ sein ን በዚህ መልኩ አይተናል። አሁን በሁለተኛ ደረጃ ደግሞ የምናየው kommen ን ነው። ስለዚህ kommen መምጣትን የሚገልጽ verb ነው ማለት ነው። ስለዚህ ለእሱ ደግሞ Personalpronomen ወይም ደግሞ ተውላጠ ስሙን እነዚህ እኔ፣ አንተ የሚሉትን እንዴት አድርጎ conjugate ይሆናል የሚለውን ደግሞ አንድ በአንድ እያየን እንሄዳለን ማለት ነው። ስለዚህ ich ስንል ወይም እኔ ስንል ich komme እንላለን። Du ስንል ደግሞ du kommst፣ አንተ መጣህ ወይ አንቺ መጣሽ እንላለን። Er, sie, es ደግሞ Kommt ነው የሚጠቀሙት እነዚህ። ስለዚህ er, sie, es kommt ነው የምንለው። Wir kommen እኛ መጣን። Ihr kommt እናንተ መጣችሁ። Sie kommen እርሶ ወይም እነሱ መጡ እንላለን ማለት ነው። ስለዚህ እሱን ደግሞ ከምሳሌ ጋር ለማየት ያህል ያው እንደ ቅድሙ ሁሉንም አንድ በአንድ እያየን ለመሄድ እንሞክራለን። ስለዚህ በ ich እንጀምራለን። Ich komme aus Äthiopien እንላለን። ስለዚህ ኢትዮጵያ Äthiopien ነው የሚባለው እዚህ ሀገር። ስለዚህ እኔ ከኢትዮጵያ ነው የመጣሁት ለማለት ነው። ስለዚህ ሌላ በሁለተኛ ደረጃ የምናየው du ነው። ስለዚህ du kommst zu spät እንላለን። ስለዚህ አንተ አርፍደህ ወይም አርፍደሽ መጣሽ ለማለት ነው። ይህን ደግሞ የምንጠቀመው። ሌላ በሶስተኛ ደረጃ የምናየው Er kommt vom Supermarkt እንላለን። እሱ ከሱፐርማርኬት መጣ ለማለት ነው። ሌላ በአራተኛ ደረጃ የምናየው ደግሞ wir kommen mit unserem Vater፣ እኛ ከአባታችን ጋር መጣን እንላለን ማለት ነው። ስለዚህ ሌላ የምናየው ደግሞ Kommt ihr aus dem Urlaub? ይሄ ደግሞ ጥያቄ ነው። በጥያቄ መልኩ conjugate አድርገን እነሱን ለመጠየቅ ከ Urlaub ነው የምትመጡት ወይም ከ vacation ወይም ከእረፍት ነው የምትመጡት ወይም እየመጣችሁ ነው ብለን ለመጠየቅ እንችላለን ማለት ነው። ሌላ በመጨረሻ የምናየው ደግሞ Sie ን ነው። ስለዚህ እርሶ የሚለውን እንጠቀማለን። ቅድም sein ን conjugate ስናደርግ እነሱን ተጠቅመናል። አሁን ደግሞ እዚህ ላይ እርሶ ብለን እዚህ ጋር የምናየውን ሰው በአክብሮት ለመግለጽ ለመጠየቅ እንሞክራለን ማለት ነው። ስለዚህ Kommen Sie aus der Bibliothek እንላለን ማለት ነው። እርሶ ከቤተ መጽሐፍት ነው የሚመጡት ወይም የሚመጡት ብለን እንጠይቃለን ማለት ነው። ስለዚህ በዚህ መልኩ conjugate ይደረጋል kommen የሚለው verb ማለት ነው። ስለዚህ ቀስ ብላችሁ ጊዜ ወስዳችሁ እየደገማችሁም ማየት ትችላላችሁ። ሌላ በሶስተኛ ደረጃ የምናየው sprechen ነው። Sprechen ደግሞ መናገር ነው። ይህንንም conjugate ለማድረግ ያህል ich spreche እንላለን። እኔ እናገራለሁ ወይም አወራለሁ ማለት ነው። Du sprichst፣ du sprichst ይባላል። አንተ ወይም አንቺ ትናገሪያለሽ። Er, sie, es spricht እንላለን። እሱ ወይም እሷ ትናገራለች። Wir sprechen እኛ እንናገራለን። Ihr sprecht፣ sprecht ነው የምንለው፣ እናንተ ትናገራላችሁ። Sie sprechen እርስዎ ወይም እነሱ ይናገራሉ ወይም ያወራሉ ብለን መጥቀስ እንችላለን ማለት ነው። ስለዚህ ለእሱም ደግሞ ምሳሌዎችን የተወሰኑ ምሳሌዎች አሉ። እነሱን ደግሞ እያየን እንሄዳለን ማለት ነው። ስለዚህ በመጀመሪያ ich ን እንውሰድ። Ich spreche beide Sprachen፣ እኔ ሁለቱንም ቋንቋዎች እናገራለሁ። እዚህ እጁ ላይ እንደምናየው አማርኛና ጀርመንኛ አለ፣ ወይም ከኢትዮጵያ አንዱን ቋንቋ ሊሆን ይችላል። እዚህ ጀርመን ውስጥ አንዱ ቋንቋ ስለሆነ የሚነገረው ich spreche beide Sprachen እንላለን ማለት ነው። በሁለተኛ ደረጃ የምናየው ምሳሌ du sprichst wie meine Mutter፣ አንተ ወይም አንቺ ልክ እንደ እናቴ ትናገራለህ ወይም ትናገሪያለሽ ወይም ታወራለህ ብለን በዚህ መልኩ መጠቀም እንችላለን። በሶስተኛ ደረጃ ደግሞ የምናየው er spricht mit mir፣ er የሚለውን የወሰድነው እንደ ምሳሌ እሱ ከኔ ጋር እየተነጋገረ ነው ወይም እያወራ ነው ማለት እንችላለን። ሌላ የምናየው እኛን ነው። Zu Hause sprechen wir nur Amharisch፣ ቤት ውስጥ አማርኛ ብቻ ነው የምንነጋገረው ወይም የምናወራው ብለን መግለጽ እንችላለን። ከዛ ደግሞ ሌላ የምናየው ምሳሌ ምን ይሆናል ማለት ነው? ከፈጠንኩባችሁ pause እያደረጋችሁ ማየት ትችላላችሁ። ጊዜያችሁን ላለመውሰድ ነው ትንሽ ፈጠን እያልኩኝ ለማሳየት የምሞክረው። ቪዲዮ ላይ እያቆማችሁ anytime መለማመድ ትችላላችሁ የምትፈልጉትን ነገር ማለት ነው። ሌላ የምናየው ihr ነው። Ihr sprecht sehr gut Deutsch ይላል እዚህ ጋር sentence ኡ። እናንተ ጥሩ ጀርመንኛ ትናገራላችሁ። ሌላ የምናየው ደግሞ sprechen Sie lauter፣ ጮክ ብለው ይናገሩ ወይም ያውሩ፣ እንደ ትዕዛዝ ወይም ደግሞ እንደ suggestion ሰውን እንዲህ ብለን መናገር እንችላለን ማለት ነው። Sprechen Sie lauter እንላለን ማለት ነው። ስለዚህ I think በጣም አስፈላጊ ነው ብዬ ያሰብኩባቸውን በተለይ ደግሞ ቋንቋ ላይ በጣም ብዙ ጊዜ ልንጠቀምባቸው የምንችላቸውን verb ኦችን ነው ለዛሬ መርጬላችሁ የቀረብኩት። Conjugate ሲደረጉ እንግዲህ በዚህ መልኩ ነው conjugate የሚደረጉት። አንድ በአንድ እያያችኋቸው እንደገና ደግማችሁ ማየት ትችላላችሁ።
ቋንቋ ስለሆነ አንድ ጊዜ ቪዲዮን አይታችሁ ማቆም የለባችሁም። እየደጋገማችሁ exercise ማድረግ አለባችሁ። እዚህ comment ስር ደግሞ የምትፈልጉትን ከነዚህ verb ኦች በምትፈልጉት sentence እየሰራችሁ ማስቀመጥ ትችላላችሁ። እኔም የማየውን ነገር እያየን መማማር እንችላለን ማለት ነው። ስለዚህ ሌላ እንግዲህ በተጨማሪ ይጠቀምበታል ብላችሁ ለምታስቡት ሰው share ማድረጉን አትርሱ። ይህን ቪዲዮ ከወደዳችሁ like ማድረጉን አትርሱ። እንግዲህ በሌላ ቪዲዮ እንግዲህ ሌላ ጊዜ ደግሞ እስከምመጣ I think ለዛሬ ይህን ያህል discuss ካደረግን ይበቃናል። አመሰግናለሁ። ቻው።